የትምህርት ቤቶችን ደረጃ ለማሻሻል በትኩረት እየተሰራ መሆኑን የደብረ ማርቆስ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ተሾመ ዋለ ተናገሩ። ከ14 ሚሊዮን ብር በላይ በሆነ ወጪ በደብረ ማርቆስ ከተማ በእንድማጣ የተገነባው ባለሶስት ፎቅ የመማሪያ ህንፃ ተጠናቆ ተመርቋል። ተጨማሪ አለን።
በአማራ ልማት ማህበር፣ በደብረ ማርቆስ ዩኒቨርሲቲ፣ በመንቆረር ኮንስትራክሽን እና በህብረተሰቡ ተሳትፎ ከ14 ሚሊዮን ብር በላይ በሆነ ወጪ በደብረ ማርቆስ ከተማ በእንድማጣ የመጀመሪያና መካከለኛ ደረጃ ትምህርት ቤት የተገነባው ባለሶስት ፎቅ የመማሪያ ህንፃ ተጠናቆ ተመርቋል። የአማራ ልማት ማህበር የደብረ ማርቆስ ቅርንጫፍ ጽህፈት ቤት ኃላፊ አየነው መኮንን ልማት ማህበሩ ከአባላቱ በሚሰበሰበው ሀብት የትምህርት ቤቶችን ደረጃ በማሻሻል ኃላፊነቱን እየተወጣ ነው ብለዋል።
በሰበሰብነው የማህበረሰብ የአልማ ገቢ በተለይ ከዩኒቨርሲቲው የሰበሰብነውን ብር ቀጥታ ወደ ህንፃው እንዲዛወር በማድረግ ይህ ህንፃ በዚህ መልክ G+2 ባለ 15 ክፍል የመማሪያ ክፍል እንዲያልቅ ተደርጓል። ይሄ ትምህርት ቤት ወደ preparatory ወይም ወደ መሰናዶ ማደግ ያለበት ትምህርት ቤት ነው። ለከተማው በጣም ቅርብ ነው። ስለዚህ አልማ የሚችለውን ሁሉ እየሰራ ይገኛል። ከዚሁ ሳለ የተፋጠነ የትምህርት ስርዓት ዘርግቶ የ speed school የሚባል ፕሮጀክት አስገብቶ እየሰራ ነው ያለ። ወደፊትም አልማ የሚችለውን ሁሉ ለዚህ ትምህርት ቤት ድጋፍ የሚያደርግ ይሆናል ማለት ነው።
የእንድማጣ የመጀመሪያና መካከለኛ ደረጃ ትምህርት ቤት ተማሪዎችና መምህራን የመማሪያ ህንፃው ከመገንባቱ በፊት የነበረው የመማሪያ ክፍል ትምህርታቸውን በአግባቡ ለመከታተልና ለማስተማር ምቹ እንዳልነበር አስታውሰዋል።
ወልደ አምላክ መልክ ይባላል። ባለፈው ከፈራረሱ ክፍሎች ማለት የፈረሱ ክፍሎች ነበረ ስንማር የነበረው እና ዘንድሮ ደግሞ በአዲሱ ዓመት አዲስ ክፍል ነው የገባና በጣም የሞራል ራሱ ደስ ይላል።
ተማሪ ቴነሽ በላይ ይባላለሁኝ። ክላሳችንን በጣም ያፈስና ጎርፍ የሚገባ ነበረ። በጣም ችግር ነበረው በጣም።
ስሜ ጌቱ ድንቁ ይባላል። ፈረስራሳት class ነበር እያስተማርን ያለ። Class ኡ አይበቃም፣ ብዙ ተማሪ ይማርበታል እና ብዙ ተማሪዎችን ማስተናገድ አንችልም ነበር። በዛ ላይ አቧራው በጣም ከባድ ነበር።
የዚህ የመማሪያ ህንፃ መገንባት የመማር ማስተማር ስራው ምቹ እንዳደረገላቸውም ተናግረዋል።
ከተማሪ እስከ መምህር፣ ከመምህር እስከ ወላጅ እስከ አስተዳደሩ እጅግ በጣም ደስተኞች ነን። ምክንያቱም ፊት ከነበረው አንጻር ስናየው ይህ ህንፃ ለኛ በጣም ገነት ማለት ነው። በቃ በጣም ቆንጆ ነው።
አንደኛ ተማሪዎች ተነሳሽነት ይኖራቸዋል ለመማር ፍላጎት፣ መምህሩ ገብቶ ለማስተማር ምቹ ስለሆነ ጥሩ ነገር ያደርጋል ብዬ አስባለሁ።
አሁንም ቢሆን የሚቀሩት ነገሮች አሉ ትምህርት ቤት ውስጥ። የ ICT ትምህርት ቤት አሁን ለምሳሌ በሌሎች ትምህርት ቤቶች እየተሰጠ ይገኛል። እኛ ጋር ያው እየተሰጠ አይደለም። ቤተ ሙከራም ቢሆን በደንብ አይደለም። Library ዎችም ቢሆን ያው በጥቂቱ፣ ያው ግን ትምህርት ቤቱ የአቅሙን እየሞከረ ነው።
የደብረ ማርቆስ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ተሾመ ዋለ በከተማ አስተዳደሩ በግጭት ምክንያት መስተጓጎል የገጠመውን የትምህርት ስራ ወደ ነበረበት ለመመለስና የትምህርት ቤቶችን ደረጃ ለማሻሻል በትኩረት እየተሰራ ነው ብለዋል።
የዛሬው የእንድማጣ አንደኛ ደረጃ ትምህርት ቤት G+2 ባለ 15 የመማሪያ ክፍል ህንፃ መርቀን ወደ ስራ ማስገባት ትውልድን የማሻገር ጽናታችንንና ቁርጠኝነታችንን ያረጋገጥንበት የጽናት ማህተም ተደርጎ ይወሰዳል። የተለመደውን የልማት አጋርነታችሁና ተባባሪነታችሁ እንዳይለየን እየጠየቅኩ የትምህርት ዘመኑ የሰመረና የተሳካ እንዲሆን ከልብ እመኛለሁ።
ተቀዳሚ ምክትል ከንቲባው የትምህርት ቤቱን ደረጃ በማሻሻል አስተዋጽኦ ያደረጉ አካላትንም አመስግነዋል።
አስተዋጽኦ ላደረጉ የአካባቢ ነዋሪዎች፣ በየደረጃው ለሚገኙ የትምህርት እና መንግስት አመራሮች፣ የደብረ ማርቆስ ዩኒቨርሲቲ አልማ እንዲሁም ከ3 ሚሊዮን ብር በላይ በራሱ ወጪ ሸፍኖ ግንባታውን ለልቀት ላበቃው የደብረ ማርቆስ ከተማ አስተዳደር የልማት ድርጅት ለሆነው መንቆረር ኮንስትራክሽን ድርጅት በራሴና በደብረ ማርቆስ ከተማ አስተዳደር ምክር ቤት ስም ላቅ ያለ ምስጋናና ክብር እንዲሰጥልኝ እጠይቃለሁ።
በመማሪያ ህንፃ የምረቃ ስነ ስርዓቱ ላይ የደብረ ማርቆስ ከተማ አስተዳደርና የምስራቅ ጎጃም ዞን የስራ ኃላፊዎች፣ ወላጆች፣ መምህራንና ተማሪዎች ተገኝተዋል።